ከዚህ በመቀጠል ወደ መድረክ የምጋብዘው እንግዳችን የምጣኔ ሀብትና የፖለቲካል ኢኮኖሚ ጉዳዮች ላይ ምርምሮችን ያደርጋል። በጉራጌ ኢኮኖሚ፣ ባህል፣ ታሪክና ፖለቲካ ጉዳዮች ላይ ጥሩ ንባብና መረዳት ካላቸው ወጣቶች አንዱ ነው። መሐመድ አብራር ይባላል። እስኪ አጨብጭቡለት። መሐመድ አብራር ይህ ትውልድ ከቀደሙትና ከብርጋዴር ጀነራል ተስፋዬ የህይወት መንገድ ምን ይማራል በሚል ከትውልዱ የሚቀራረብ እድሜ ላይ ስላለ ወደ እናንተ የሚያስተላልፈው መልእክት ይኖራል። በክብር ተቀበሉልኝ። በክብር ተቀበሉልኝ። ወጣት ነው። እስኪ አክብራችሁ ተቀበሉልኝ። እኛ ምን እንማራለን? ከጀነራል ህይወት የምንማረው ምንድን ነው የሚለውን ያቀርባል። እናመሰግናለን።
አመሰግናለሁ። ያው የተጠራሁበት ምክንያት ታውቁታላችሁ ብዬ አስባለሁ። መድረኩ ላይ ወጣቶች ይበዛሉ ተብሎ ስለታሰበ ለወጣቶቹ በወጣት ቋንቋ ለማናገር ተፈልጎ ይመስለኛል። በጣም ብዙ ትልልቅ ሰዎች፣ ለሀገር በጣም ትልልቅ ውለታ የዋሉ ሰዎች፣ የጦር ሜዳ ጀግኖች፣ ምናልባትም ለመጀመሪያ ጊዜ ብዙ መጽሐፎቻቸውን ገድሎቻቸውን ያነበብኳቸው ሰዎች በዚህ ደረጃ ፊት ለፊት ለማየት በመቻሌ ላቅ ያለ ክብር ይሰማኛል። አመሰግናለሁ። ለአገልግሎታችሁ። ጄኔራል ተስፋዬ ምናልባት የእድል ጉዳይ ሆኖ መጽሐፉ በእርግጥ ተማሪ እያለሁ ነው ያነበብኩት። የመጀመሪያው እትም አንብቤ ያለው አሁን አለቀላቸው እዚህ ጋር ሞቱ ስል እንደ እድል ሆኖ የተረፉ ጄኔራል መሆናቸው በብዙ በከበባ ውስጥ በነበሩበት፣ በተለይም ቅድም ወይዘሮ ገነት እንዳነሳችው ሀረር ላይ በነበረው፣ በናቅፋ፣ በተለያዩ የጦር ሜዳ ውሎዎች በተአምር ከተረፉ ጥቂት ጀግኖቻችን አንዱ ናቸውና መትረፋቸው የእድል ጉዳይ ነው። በየትኛውም ከገጹ ወደ ገጽ እንትን ሳረግ ኦ የእሳቸው ጉዳይ እዚህ ጋር አልቋል ምናምን ብዬ እንትን ሳረግ ግን ደግሞ ለትልቅ ገና ሌላ ተልኮ ከተልኮ ወደ ተልኮ ላደረጉት ተጋድሎ ትልቅ ክብርና ምስጋና አቀርባለሁ። ያው የተሰጠኝ ትውልዱ ከዚህ ምን ይማር የሚል ነውና በትክክል ጄኔራልን ከመጻፋቸው ውጪ ብዙም አላቃቸውም። ከሰጧቸው interview ዎች ወይም ደግሞ በሚዲያ ደረጃ ካሉ ነገሮች ካልሆነ በቀር በቅርብ ህይወታቸው ወይም በዙሪያቸው ያሉ ጓደኞቻቸው በመጽሐፉ ያላገኘናቸው አንዳንድ ነገሮች ሲያጋሩ ነበርና ትክክለኛው ነገር ለመማር መጽሐፉ መነበብ አለበት ብዬ አስባለሁ። በጣም የሚነበብ መጽሐፍ ነው። አቶ ፋሲካ አሁን ቅድም እንዳስቀመጡት አማርኛው ሳይሆን ብዙዎቻችን ሲሰጡ የነበሩ ሰዎች የሚጽፉት የአጻጻፍ ምጥቀቱ እንዳውም በጀርባ ሽፋኑ ላይ አንድ አስተያየት የሰጡ ሰው አሉ። በዓለም ላይ ትልልቅ ጄኔራሎች በመጽሐፍም የተዋጣላቸው ናቸው። ከነዚህ አንዱ ጄኔራል ተስፋዬ እንደሆኑ አትተዋልና ሰው አማርኛው የሚያደንቁት ወይም የመጽሐፉ ታሪኩ ከገጽ ወደ ገጽ ተከትለን እረፍት ሳንወስድ እንድናነብ የሚያደርግ መሆኑ በራሱ አንድ ነገር ነው። ግን ደግሞ ታሪኩ በጀግንነት፣ በጀብድ፣ በመስዋዕትነት ከገጽ ወደ ገጽ በዛ የተከሸነ ስለሆነ እንዲነበብ በጣም recommend አረጋለሁ። ከዛ ውጭ አንድ ሶስት እንዳው ይሄ ትውልድ ወይም ማናችንም እንደ አንድ ግለሰብም እንደ ማህበረሰብም አንድ ሶስት በጣም ብዙ ትምህርቶች አሉት። ትምህርቶቹ እያንዳንዱ ገጽ ትምህርት ነው ብዬ አስባለሁ። እያንዳንዱ ታሪክ ፈጠራ አይደለም፣ በደም የተከፈለ በህይወት ላይ የመጨረሻውን ተልኮን ለመወጣት ተልኮ የመጀመሪያ ሆኖ ህይወት ማዳን ሁለተኛ ወይም ከዛ በታች የሆነበት የመጀመሪያው ጉዳይ ተልኮ መወጣት፣ የሆነ ቦታ ላይ ተባበረን፣ ከላይ ከጠላት ጋር ደርበህ ምታን፣ ከቻልክ ይህን አድርግ የሚል ትዕዛዝ የሚሰጥ ጄኔራልና በጠላት እጅ ላለመግባት ከጠላት ማምለጥ ካልተቻለ የወገን ሰራዊት ተባብሮ ከላይ ከጠላት ጋር ደርቦ ይምታን። ይህን ያህል ጭካኔ ለሀገር፣ ይህን ያህል ጭካኔ ለተልኮ በጣም ትልቅ እንትን ይመስለኛልና ስለዚህ ትልቁን ወይም ሁሉ ሙሉውን ስዕል ለማግኘት መጽሐፉ መነበብ አለበት ብዬ አስባለሁ። ከዛ ውጪ መነሻችን መዳረሻችን ላይ ተጽዕኖ ሊኖረው ይችላል፣ ግን ደግሞ determine አያደርገውም። ያው ወታደራዊ እንትኖች በጣም ለእንትን sensitive እንደሆኑ አውቃለሁ፣ ለማዕረግ ለምናምን። እኔ ደግሞ በጣም civilian እና የወታደር ጉዳዮች ላይ እንትን ስለማላደርግ አንዳንድ ነገሮች ካዛባው ከአሁኑ በጣም ይቅርታ ጠይቃለሁ። እና ያው የገበሬ ልጅ ናቸው። በ1930ዎቹ 40ዎቹ ያለ የ average ወይም የመካከለኛ ኢትዮጵያዊ ህይወት ውስጥ ያለፉ፣ ትምህርት ለመቅሰም ምናልባት የእንሰት ቅጠል የምታውቁ ሰዎች ካላችሁ ከእንሰት በእሳት ተለብልቦ በአጋምሾ እንደ እስክሪብቶ እንደ ብዕር ተጠቅሞ ሀሁ ለመቁጠር ቤቱ ቁጭ ብሎ ሳይሆን ራቅ ያለ ቦታ ዘመድ ፍለጋ ሆኖ የሚማር አንድ average አጀማመራቸው በዛ ደረጃ የሚገለጽ ነው። ግን መጨረሻ ላይ ከዛ ሁሉ መስዋዕትነት በኋላ ከጀግኖቹ አንዱ አይደሉም፣ የጀግኖቹ ጀግና ሆነዋል። የአንድ ጊዜ ወይም የአንድ መድረክ ጀግና ሳይሆን የምን ጊዜም ጀግና ሆነዋል። So ይሄ ሰዎች እሳቸው ያገኙትን አጋጣሚ በሙሉ በጣም በሚገባ እና በጥንቃቄ በመጠቀም ከምንም ፈረንጆች ከዚሮ ወደ hero እንደሚሉት ተሸጋግረዋል ብዬ አስባለሁ። So ይሄ ዛሬ የተለያየ ነገር ለምናማረር ሰዎች፣ እንዲህ ያደረገኝ እገሌ ነው፣ የገበሬ ልጅ ስለሆንኩ ነው፣ ከዚህ አካባቢ ስለሆንኩ ነው፣ መንግስት እንትን ስላደረገኝ ነው ከሚሉ ብዙ ሰበቦች አልፈው እነዛን ተሻግረው የትልቅነትን ማማ ተቆጣጥረዋልና ይሄ ትልቅ ትምህርት ሰጪ ነገር ይመስለኛል። ምክንያቱም እንደ ምሳሌ የሚያዩት ሰው እንኳን የለም። የጦር አካዳሚ ሲገቡ ብዙ guide የሚያደርጋቸው ሰው አይደለም። አካባቢያቸው or ሌሎች እንደ role model guide የሚያደርጓቸው በዚህ እንትን የምታደርግ የሚሏቸው ሰዎች አልነበሩም፣ ሰው አልነበሩም። እና ግን ከምንም ተነስተው የነበረውን አገራዊ እድል እንበለው ያገኙትን እድል በሙሉ አሟጠው ተጠቅመው የጀግንነትን ማማ ተቆናጠዋል። ስለዚህ መነሻችን ተጽዕኖ ሊኖረው ይችላል። የገበሬ ልጅ መሆን ወደኋላ ሊጎትት ይችላል። ከአንድ አካባቢ የተለያዩ ነገሮች ሊኖሩ ይችላሉ። ግን determine አያደርገውም። ከዛ በላይ ማለፍ ይቻላል የሚለውን ህያው ማስረጃ ከፈለግን ጀነራል ተስፋዬ ይመስሉኛል። ስለዚህ ይሄን በጣም አይተንበታል። ምናልባት በጣም ወደ ኋላ ተመልሰን ካሰብን እምድብር አካባቢ ያው ብዙ ሰው ያውቀዋል ብዬ አስባለሁ። የትምህርት ቤት ችግር ከመኖሩ የተነሳ ተመላልሶ መማር ስለማይቻል በጣም ከብዙ ቦታ ላይ ከብዙ ወረዳዎች፣ ምናልባት ዛሬ 10፣ 11 የምንላቸው ወረዳዎች በአብዛኛዎቹ ብቸኛ የትምህርት access የነበራቸው እምድብር ትምህርት ቤት ላይ ነውና ያንን ተማሪ ከቤተሰቡ ርቆ ስንቁን ተሸክሞ የሚኖሩትን ያስጀመሩት ምናልባት የመጀመሪያዎቹ generation እሳቸው ይመስሉኛልና ያ ህይወት እየቀነሰ ቢመጣም፣ አሁን ባለው በትምህርት access እየቀነሰ ቢመጣም ከጀማሪዎቹ still እየቀጠለ ያለ ነው። ምክንያቱም የኔም generation በዛ እንትን አልፎበታል። አንዳንድ ነገሮች ተሻሽለው ይሆናል፣ ግን still የቀጠለ ጉዳይ ይመስለኛል። ሌላ ሁለተኛው አስተምሮ ለሙያቸውና ለሀገራቸው በየትኛውም ሁኔታ ውስጥ ፍጹም ታማኝ መሆን፣ ለሙያዊ ብቃትና ለተሰጣቸው፣ ማለት ሰዎች ግዳጅን ይቀበላሉ በቀላሉ። ግዳጁ ግን ህይወት የሚያስከፍል ሲሆን፣ ችግር ውስጥ የሚጥል ሲሆን ብዙ ጊዜ ራስን ማዳን ከመጋፈጥ መሸሽን እንደ ምርጫ ማድረግ በጣም የተለመደ ነውና በእርግጥ ወታደሩ ቤት መስዋዕትነት አዲስ ነገር አይደለም ይሆናል። ምክንያቱም በጀነራል መጽሐፍ ራሱ ራሳቸውን ያጠፉ ሰዎች እናያለን። 15ኛው ሻለቃ ሲመሩ የነበሩት በመጨረሻው ሰዓት ራሳቸውን ሲያጠፉ አይተናል። ሌሎች ደግሞ በጠላት ሲሞቱ አይተናል። እና አጠቃላይ ነገሩ በመስዋዕትነት የተሞላ ነው። በእሳቸው ህይወት ውስጥ ግን ተስፋ የሚያስቆርጡ፣ ምናልባት ጄኔራል የ title ኣቸው የጦር ሜዳ ውሎውን መዘገብ ብቻ እንጂ እዛ ውስጥ ስለነበሩ ሁለተኛ መጽሐፍ እጽፋለሁ ብለው እዛ ላይ ቃል ገብተውልናል። ሰራዊቱ ለምን እንደዛ አይነት ችግር ውስጥ እንደነዚህ አይነት ነገሮች ላይ በጣም በጥንቃቄ የሄዱበት ሁኔታ አስተውያለሁ። የእሳቸውን ተሳትፎ ያለፉበትን ሁኔታ ነው በደንብ እንትን ያደረጉትና የተነተኑት ያስቀመጡልን። እና እና ተስፋ የሚያስቆርጡ ነገሮች ነበሩ። የውስጥ የባንዳዎች ሁኔታ በአንዳንድ እንትኖች ተገልጿል ነበረ። በሰራዊቱ ውስጥ ከጠላት ጋር የመመሳጠርና ወደ ጠላት የመሸሽ ጉዳዮች ነበሩ እና ብዙ ተስፋ የሚያስቆርጡ፣ ከስንቅ አቅርቦት 15ኛው ሻለቃ ላይ የነበሩ፣ በከበባ የነበሩ ሰዎች መንግስት አለ ወይ የሚል ጥያቄ እስኪጠይቁ ድረስ እና ወደ ህይወትን ማጥፋት እርምጃ ነው እንግዲህ በፓራሹት ሲወርዱ የነበረበት ሁኔታ፣ ሰራዊቱ የወረደበት ሁኔታና የወገንን ጦር ለማዳን ያደረገው ተጋድሎ እና በእያንዳንዱ ሂደት ውስጥ ለሙያቸው ሲታመኑ ለሀገራቸውም የመጨረሻ ሲታመኑ እናያለን። ምክንያቱም ወደ ሞት ሲወርዱ ነገሮች ያበቃላቸው እንኳን መሆናቸው ሲያውቁ ይህንን ራሳቸው ናቸው በመጻፋቸው ለአለቃቸው እና ብትችል መቼስ በየትኛውም ሁኔታ ለጠላት እጅ አልሰጥም፣ ብትችል ከጠላት ጋር ደርቦ እንዲመታን አድርግ የሚል ትዕዛዝ ሰጥተዋል። እና ለተልኮ እስከ መጨረሻው ድረስ፣ ለግዳጅ እስከ መጨረሻው፣ ግዳጅን አልጋ ባልጋ ሲሆን ብቻ ሳይሆን ሞት ይዞ የሚመጣም ሲሆን በፍቅር በጀግንነት መቀበልን ከመጽሐፉ በደንብ ያየንበት ይመስለኛል። ሌላ ወታደር ቤት ውስጥ ለስልጠና ለእዝ ትንሽ ፋታ ሲያገኙ ሰራዊቱን መልሶ ስለማደራጀት ነው። ትንሽ ፋታ ሲያገኙ ሰራዊቱን መልሶ ስለማሰልጠን ነው። ራሳቸውን ስለማብቃት ነው። ወይም ደግሞ የእዝ ሰንሰለት ሲቋረጥ የመጀመሪያው የሚያደርጉት ይሄ በወታደር ቤት ውስጥ ምናልባት ሁለተኛው መጽሐፍ ሲጽፉ ከዚህ አንጻር ሰራዊቱ አካባቢ ላይ የነበረውን ችግር በደንብ ዘርዘር አድርገው ይጽፉታል ብዬ አስባለሁ። ምክንያቱም የሚፈታ በአለቆቹ ላይ እንትኑን የሚያዞር፣ ጥይቱን ክላሹን የሚያዞር፣ ወደ ኋላ የሚሸሽ ሰራዊት ብዙ በነበረበት ሁኔታ ውስጥ የችግሩ ምንጭ ሽንፈቱንም ድሉንም define የሚያደርገው ምን እንደሆነ በደንብ ጠንቅቀው ያወቁ ይመስለኛል። በተለይ በሁለተኛው ቃል በገቡልን መጽሐፍ ከጻፉት ብዙ ቁም ነገር እናገኝበታለን ብዬ አስባለሁ። ሰራዊቱ ከዚህ ሁሉ መስዋዕትነት በኋላ ለምን ተበተነ፣ ለምን goal ኡን achieve ማድረግ አልቻለም ለሚለው መልስ ይሰጡናል ብዬ አስባለሁ። አራተኛው ጉራጌ ፈሪ ነው፣ ጉራጌ ነጋዴ ነው ለሚሉ ሰዎች ብርጋዴር ጀነራል ህያው ምስክር ይመስሉኛል። የተዋጉት ለአካባቢያቸው ለጎሳቸው አይደለም፣ ይታወቃል። ለአገር ነው የተዋደቁት። ግን አንዳንድ ጊዜ በተለያዩ መንገዶች characterize ማድረግ በጣም አሳዛኝ ነገሮች እናያለን። ለእነዚህ ሰዎች እንደነ በዛው ግንባር ምናልባት ከጀኔራል ጋር በአንድ ግንባር እንደተሰለፉት እንደነ ታሪኩ አይኔን፣ ጣሊያንን ያርበደበዱት እንደነ ራስ ደስታ ዳምጠውን፣ እንደ ሌተናል ጀነራል ወልደ ስላሴ በረካን፣ እነ ይልማ ሺበሺን፣ እነ ባልቻ ሳፎን፣ እነ አቃ ገብሩን የመሳሰሉትን ማንሳት የሚያስፈልግ አይመስለኝም። ብርጋዴር ጀነራል እኮ ጉራጌ ናቸው ማለት ቀላሉ መልስ ይመስለኛል። አሁን ላለ ነው። ለሚቀጥለው ትውልድ ደግሞ የጦር ሜዳ ውሎን አንብብ ማለት ትልቅ ምላሽ የሚሰጥ ይመስለኛል። So ከዛ አንጻር ትልቅ ትርጉም የሚሰጠው ይመስለኛል። ንግግሬን በጣም ለማሳጠር አንድ ሶስት ማሳሰቢያዎች አሉኝ። አንዱ ይሄ መጽሐፍ ታስቦበት ከእስር ቤት ስወጣ፣ ማን ነው፣ ከእስር ቤትም ከወጡ በኋላ፣ በህይወት ከተረፍኩ በኋላ ይህ መጽሐፍ ልጻፍ በሚል በሆነ አጋጣሚ የተፈጠረ መጽሐፍ ነው ይህ መጽሐፍ። ያ አጋጣሚ ባይፈጠር ኖሮ ምናልባት ለጉብኝት ልጃቸው ጋር ሄደው ይሄ ማስታወሻ ባይመጣ፣ ይሄ ጥሞና ጊዜ ባይመጣ ኖሮ ይሄ መጽሐፍ አይጻፍም ነበር። ይሄ መጽሐፍ ባይጻፍ ኖሮ ጄኔራል ተስፋዬ ብቻ እንጂ ሊጽፉት የማይችሉት ታሪክ ይቀር ነበር፣ አናውቀውም ነበር፣ ተዳፍኖ ይቀር ነበር። So ለሁለተኛ ቃል ለገቡልን መጽሐፍ ምናልባት ይሄ መድረክ ሰበብ ቢሆን፣ የዛሬ መድረክ እንደ መነሻ አድርገን ለሳቸውም አደራ ብንሰጣቸው፣ ሌሎችም ደግሞ የጦር ሜዳ ውሎቸውን ብቻ ነው። ቅድም እንዳልኩት በጣም በጥንቃቄ የተጻፈ መጽሐፍ ሆኖ ነው በግል ያየሁት። በሌሎች ትርጉም የመስጠት ትንታኔ፣ በወታደር ውስጥ የተፈጠሩ ጥሩ መጥፎም ነገሮች እንደዛ የራሳቸውን የጦር ሜዳ ውሎ ነው በአብዛኛው እንትን ያደረጉበትና ለሀገር ደግሞ ሌላ ብዙ ሚስጥር ሊሆን፣ ብዙ እውቀት ሊያስገበይ የሚችለው ሁለተኛው መጽሐፍ ለመጻፍ ሰበብ ብንሆን፣ እሳቸውም እንደው በዚሁ አደራ ብንሰጣቸው፣ ምክንያቱም የአጋጣሚ ባይፈጠር ይሄ በጣም ውድ የሆነ መጽሐፍ፣ ትውልድ ብዙ ሊማርበት የሚችል መጽሐፍና የያዛቸው ያቀፋቸው ታሪኮች ምናልባትም በጦር ሜዳ ወድቀው ሌላ አስታዋሽ ያልነበራቸው፣ ስማቸው ያልተጠሩ ሰዎች በዚህ መጽሐፍ ትንሽም ቢሆን ማስታወሻ አግኝተዋል ብዬ አስባለሁና ስለዚህ ሌላው ታሪክ ጎላ ብሎ እንትን እንዲያደርግ እንዲመጣ ሁለተኛው መጽሐፋቸው እንደው መቼ ነው የሚጻፈው? ይሄ ሰው ምን ያግዝ የሚል እንትን መጠየቅ እፈልጋለሁ። ሌላ ቅድም እንደ አቶ ፋሲካም አንስተውታል። እኚህ ህያው በእግር በሆነ አጋጣሚ የሚንቀሳቀሱ ህያው ጀግና ናቸውና ለእሳቸው እንደ ማስታወሻ የሚሆን እንግዲህ የዞኑ አስተዳደርም እዚህ ስላሉ የትኛውም የሚመለከታቸው አካላት በሱ ጉዳይ ላይ ቢያስቡበት ጥሩ ብዬ አስባለሁ። ሌላ ቅድም ወይዘሮ ገነት ስታነሳው ነበረ፣ የፊልም ስክሪፕት ነው። አንድ አስተማሪ እዚህ መድረክ ላይ ያሉ መልእክት አስተላልፍልኝም ብለው ነበረ። ምንድን ነው? በእውን የተከሰተ ሳይሆን fiction፣ የተጻፈ fiction ነው የሚመስለውና ይሄንን ምናልባት ለጦሩ ታሪክም ለሀገራችን መከላከያም ለሚቀጥለው ለሰራዊትም ለትውልድ መማሪያ ሊሆን ስለሚችል በፊልም መልኩ ተሰርቶ ለትውልድ የሚሰራጭበት መንገድ ብናዘጋጅ እላለሁ። አመሰግናለሁ።
የምጣኔ ሀብት ተመራማሪው ወይም የፖለቲካ ተመራማሪው መሐመድ አብራርን እናመሰግናለን። እስኪ በጭብጨባ ተቀበሉልን፣ በጭብጨባ ተቀበሉልን። እኔም በተራዬ መንፈሴ መጣና ለምንድን ነው ጉራግኛ ግጥም አላቀርበው አልኩ። ትፈቅዳላችሁ? እስኪ ጭብጨባችሁ ከፈቀዳችሁልኝ። በእውነት የጀነራልን ታሪክ ሳነብ እጅግ በጣም እገረም ነበር። እሳቸውም ልክ እንደ ጦር ሜዳ እኔን ሲያገኙኝ የሰጡኝ አጭር ትዕዛዝ መጽሐፌን ቶሎ ብለህ በዛሬ ሌሊት ጨርሰህ እደር ነበር። ጄኔራል እንዳዘዙኝ በአንድ ቀን ሌሊት መጽሐፉን ጨረስኩት። ከዛ ከመጽሐፌ ውስጥ አንድ ግጥም ላነብላችሁ ወደድኩ። ይገርማን ይዴቃን የትማረ ታረ የኻረ ሊያኒ የጀፐረ ታባታ ደረት ቀነሰም በድግሪ ደር ድግሪ የጫረ ዳነት በጀታ የጠቦጠን ተገን ተጎረ የዋረ ባፈር ተስቁር መኪና በባቡር በኻፈር የወረ በቃል ከደበለኒ ቃር በሰብጌ ቃር የትሸሸረ ታርዳ መረታ ቀነሰም ያርዳ መረታ የኻረ ታነን ይነ የጉራጌ ያምያ የገን ጀፈረ ታነን ይነ የጉራጌ ያምያ የገን ጀፈረ ወጉ ሽጉ ወኳም እንዳር ይገርማን ይዴቃና ሁጂንጎ ጉራጌ ተሽመትን ጎድቃር ወቂጫታን ትሄረ ዳመስታነን የዋጋምስ የትከባሪ ቄብ ያሰጨ ወማታነ የቀርሺ ምስ ዱንያታ የዜገ ቃሸ ዳሞታነ ቄጠነ ሰሜ ረገዶ ፎቀታ አጋስታና አበጋዝ ሀጂ አዝማች በርደፈረ ብርጋዴር ጄኔራል የገነታ ወጉ ሽጉ ጉራጌ ይገርማን ይደቃና ሁጂንጎ ሞጫይነ በፈረታ እንጭመታ ዋላሽ ሄደታ ባፈረታ ያዝወን ቃሬና የዘንጉይታ ቦ በጎይታ የበድርየታነ ወይጋማ የላሌም ቢኸር የዝምራ ባጋጋ የደነሽኮ ዝምራም የኽር መንዙማ ወጉ ሽጉ ጉራጌ ይገርማን ይዴቃን ጉራጌ ህክም በፈርፈር ባንክር ያንተ ቸረ ደነታማ ያስተማርሆን ቢያሸም በቄጥንፉ የረሳሆን በበድራ በዌግ በዝምራ በመንዙማ የቀባሆን የጨኘቢ ቀየት ይትረሳን ወጉን ቁስ በባሆን የጉራጌ ደቼ አድባሮ ታተኔት ባንጠናሆን ፕሮፌሰር፣ ዶክተር፣ ኢንጂነር የኸርኸ ፓይለት ኸርኸም ታነ በስቁር የበነርኸ አስተማሪ ፖሊስ ወይ ዳነ የኸርኸ ሚኒስትር ኸርኸምታ በዳነት ያነኸ አኸ ጉራጌ እርቹ የኻርኸ የትማርኸ አኸ ጉራጌ እርቾ ቄጥ የቀናናኸ ጅጓረታ ኋነ የጉራጌ ቀያኸ የትማርኸ እርቾ ተሳ ጓረ የጥብጥኸ ታቄጥ እርቾ ተሳ ጓረ የጥብጥኸ እንምባኸ ጁ አሰስሙን ገኛኸ የትማርኸ ትኸ ተንሳ እልህ የስኸ እንምቄ በጃህ አዘስሙ ገኛኸ የትማርከ ጩሎ ሆይ ንቀ እልህ የንኸ የንዝኸ ሁሉም ጊዜ ብንጅና አርሴ ተገያ ጉራጌዮ ተንሳ ጉራጌዮ ተሳ ጉራጌ ሆይ ንቀ ዞር መዥ ያንቂያሄ አመዳሪ ቆጥና አፈር በገናሄ አምቤ አንሰ ጨዌ አቷን ዘነኮ በዝራብ ጬታ መዳሪ ቆጥን እንኪያከ በታት በደር አካባቢ ታነ በትታፈር ፈየ ምርት ትይብኸ ባባር ቢኸር በዘር ተጋፋህም ታድር አህበ ሰብገነ አባሃቡ የተተንኻህር መደር ታነ አትም ተጋፋህም ታረሽ በስትረብር የገን ቃያስ የኸም በኩትም ፈር ትደብር ንብረት አፍረከርኸም ወጨታ ታስየወ ጎረ ቀፓልካኒ አምቤ ትደብርወ። አይብ ጥገያ ለብየ ሞቼ ሸመነ ሸከርኸም ትትወጣ በዛ ብምርገነ እንኸረወ ማካ የድረ የድረ ኸማ አውሻ ምሽት በፋቀች ቂሳሪ በዛባ ታውጄገስ ተጌሳናኜ ብዘ ዘንጋነረ ይሳር በኸባነ በቄጥኸ ወዱንያ ግብት ገንተኸረ እምቡልቢት ቢትነሳ ቢቸን ደገሚኻ አዲ ቢጠፋብ ከአዲ ትረኽብኻ አንገታ ኻሮሽን ዞር መዥ ያንቂያሄ አመዳሪ ቆጥና አፈር በገናሄ ቅብርቢ ዝረቢ ሸመነ ቃጥርወ ቄጣህ መጥርምታ በደነታ ቂጥወ ፈየ ጡፍ ያለ ወናዴት ፈቀርወ ያሸናኸ በውጤ በኻ በሰብገነ ያሸናኸ በውጤ በዛ በሰብገነ ወሄ ተምጥጥ ነረ ቃየ ገፓከረ ማኖ ተታየቄትያ ዣፈራኸ ሃታ በኽ ቃሸኸም ትጀፕር ዱንያኸ እንዴ ገጋኸዥን እንዴ ገገ እንጀይ ንሳምታነ ድጉን በኻ በሰብገነ እምር ብምር ታርሶት በፈ ዚክር ሸዊ በኽ ሰቃላ ቃጥሮት ምንም ቢመጭ ምንቄ ቢበሳ ማንየም ዘንጋ ቢቸን ነገ ኖጦት የፍኮት አሸኩርሁ። ከግጥሙ በመቀጠል አሁን መጽሐፉን የገዙ ወይም ደግሞ መጽሐፉን ለመውሰድ ቃል የገቡትን እጠራለሁ። የጉራጌ ልማትና ባህል ማህበር ይታወቃል። የትም መጽሐፍ የትም ጉራግኛን ወይም ጉራጌን የሚጠቅሱ ነገሮች ቢነሱ የጉራጌ ልማትና ባህል ማህበር ቀዳሚ ነው። ስለዚህ ከጀነራል መጽሐፍ ከብርጋዴር ጀነራል ተስፋዬ መጽሐፍ 50 መጽሐፍ ገዝቷል። 50 መጽሐፍ። ብርሃኑ ዘርጋው ከአሜሪካ 20 መጽሐፍ ገዝቷል። በጭብጨባ ተቀበሉት። ቅባቱ ስራኒ 10 መጽሐፍ ገዝቷል። በጭብጨባ ተቀበሉኝ። አምባሳደር ይበልጣልና ቤተሰቡ 50 መጽሐፍ ገዝተዋል። ሪላየንስ ኢምፔክስ ይሁን አጻጻፉ ትክክል ካልሆን ይቅርታ፣ 50 መጽሐፍ ገዝቷል። 50 መጽሐፍ። መስራን ይፍታና ቤተሰቦቹ፣ መስፍን ነው፣ መስፍን ይፍቱና ቤተሰቦቹ 30 መጽሐፍ ገዝቷል። ዘለቀ አርጋው 10 መጽሐፍ ገዝቷል። 10 መጽሐፍ። ብዙነህ ሰማ ኬረሞ ለአረቅጥ ሁለተኛ ደረጃ ትምህርት ቤት 25 መጽሐፍ ገዝቷል። 25 መጽሐፍ ገዝቷል። ክላሲ ካፌና ሬስቶራንት 10 መጽሐፍ ገዝቷል። 10 መጽሐፍ ገዝቷል። እናመሰግናለን። አንዴ ሞቅ ያለ ጭብጨባ አጨብጭቡልኝ። ከዚህ በመቀጠል የሚሄደው ጋዜጠኛና የንብ ባንክ የሕዝብ ግንኙነት መሪ የሆነው ወንድማችን ወይም ጋዜጠኛ ሶዶ ለማ ቅንጭብ ታሪክና ግጥም ያቀርብልናል። በክብር ወደ መድረክ ጋብዙት። በክብር ተቀበሉልኝ። በክብር ተቀበሉልኝ። ሶዶ ለማ። ሞራል፣ ሞራል ምንድን ነው? ጭብጨባችሁ አነሰ እኮ፣ ጭብጨባችሁ አነሰ፣ ጭብጨባችሁ አነሰ። እናመሰግናለን።
ላንቺው ነው። የጎደለው አንዳች የለም የሚያሳንሰው ከሰው ግብር፣ ለራሱ መኖርን አስንቆ በቀን ሐሩር የሚያንገላታ በሌቱ ቁር የሚያሳድር፣ ቀና ሲል የሰማይ አድማስ ደረቅ ቁጥቋጦ ሲያዘቀዝቅ፣ ደከምኩ ሲል የጋለ መሬት ቢራመድ ከቆንጥር መናጠቅ፣ ምን ቢፈተን በተፈጥሮ ጥርሱን ነክሶ ያሸነፈ፣ በብርሃንሽ ላይ ያጠላውን ጨለማውን የገፈፈ፣ ሰላም ውለሽ እንድታድሪ ከእንቅልፉ ጋር የተፋታ፣ ስለ ክብርሽ የመነነ ስለ ረፍትሽ ያጣፋታ፣ ድንበርሽን ባጥንቱ አጥሮ ሰንደቅሽን በደሙ ያቆመ፣ ከምትክ የለሽ ሕይወቱ እንኳ ህልውናሽን ያስቀደመ፣ ላንቺ ነው እምዬ፣ ላንቺ ነው እናቴ፣ ላንቺ ነው እናት አገር ለሰንደቅሽ ከፍታ ሲል የወደቀልሽ ወታደር፣ ላንቺ ነው፣ ላንቺ ነው። በረፍት የለሽ ኑሮ መሃል ያንቺን ነገ እየሳለ በረሃውን ዓለሙ አድርጎ ከተፈጥሮ ጋር የታገለ፣ በተጋፈጣት ተራራ፣ በወረደባት ቁልቁለት፣ በተሻገራት ወንዝ ይሁን በፈተነችው ተዳፋት፣ በተጓዘባት ሸለቆ፣ ባቆራረጣት ተረተር፣ በእያንዳንዷ ስንዝር መሬት፣ በረገጣት ቅንጣት አፈር ያንቺን ክብር የሚመጥን ላብ ከፍሎበታል ወታደር። ላንቺ ነው። ምንም ገጹ ቢጎሰቁል ቢሻክር ድሮ መዳፉ፣ ምንም አንጀቱ ቢታጠፍ በውሃ ጥም ቢደርቅ አፉ፣ በጉዞ ብዛት ቢዝሉ እረፍት አያውቅ እግሮቹ፣ በእንቅልፍ እጦት ቢዳከሙ ቢደበዝዙ አይኖቹ፣ በማይታየው ውስጡ ግን ባላየነው ልቡ ላይ ሀገሬ አንቺ ነግሰሻል ደምቀሻል ከፀሐይ በላይ። ላንቺ ነው። ላንቺው እንጂ መኖር የሚሻ በበረሃው ሐሩሩ ነዶ፣ ለክብርሽ እንጂ የሚሞት ስጋ አጥንቱን በሳት ማግዶ፣ ወታደር እኮ ሐቅ ነው ለገለባው ቃል የታመነ፣ ቤት ንብረቴን ልጄን ሳይል ሀገር አፍቅሮ የመነነ፣ በጀግንነት ጠላት ጥሎ ሲሰዋ እንኳ በጦር ስፍራ በስስት እያያት ያሸልባል የሀገሩን ውብ ባንዲራ። የጀግናሽን የፍቅር ጥግ ታውቂያለሽ እናት ሀገሬ፣ ባንቺው ነው አፉን የፈታ ዜማሽ ነሽ ዜማው ነሽ ህብር ዝማሬ። ማንም ሊደፍረው ባልተቻለው ጸንቶ ባቆመው ድንበርሽ ላይ የወታደር አጽም አለበት በሐቅ ሚዛን ብቻ የሚታይ፣ ካፈርሽ ጋር ተቀላቅሎ ሉዓላዊ ክብርሽ የጸናበት፣ በነጻነት ዱካሽ መሃል የወታደር ደም አለበት። ላንቺው ነው። ሻለቃ ሀረገወይን በቀለ የወታደር ልጅ ነኝ ስትል በቅርቡ መነጋገሪያ መሆን ችሎ ከነበረው መጽሐፏ የቀነጨብኩት ለኔ ደም የሚያሞቅ ለእናንተም እንዲያው ይሆናል ብዬ የማስበው የግጥም ቋጠሮ ነው። ክቡራትና ክቡራን፣ እኔ ስለ መድረክ መሪ ሆኜ እንዳለ እናንተን እንኳን ደህና መጣችሁ ማለት እሻለሁ። አንዴ ምክንያት ቢባል ከፊት ለፊት የመጀመሪያ ረድፍ፣ ሁለተኛ ረድፍ፣ ሶስተኛ ረድፍ እያሉ ከጦር ሜዳ እስከ መጽሐፍት ዓለም ስማቸው የገነነ የደመቀ ታላላቅ አንቶችን እየተመለከትኩ ነው። ከእናንተ ፊት መቆም ቀላል ነገር አይደለም። ብርጋዴር ጀነራል ካሳዬ ጨመዳን ጨምሮ ስም ጠርቼ ማልደርሰው ማልወጣው የጦር ሜዳ ጀግና ባለበት እንደኛ አይነት ትውልድ ደግሞ ማመስገን አለበት ሲቆም። ያም ብቻ አይደለም፣ በመጽሐፍት ዓለምም እንደነ ጋሽ ዘነበ ወላ የመሳሰሉ ታላላቅ ሰዎች በመካከላችን ይገኛሉ። ክብር ስለተሰማኝ ነው። አመሰግናለሁ። እሺ፣ የግጥም ስንኙን ባስቀድምም ዛሬ የምንነጋገረው ስለ ብርጋዴር ጀነራል ተስፋዬ ሀብተ ማርያም ነውና እናንተ ካላችሁት ባሻገር ራሱ ስያሜው እንደሚያሳየው እንደሚያመለክተው የጦር ሜዳ ውሎ ነውና ከውሎው ትንሽ እንሰማለን። ከውሎው ትንሽ ጀግንነት በወኔ በምናብ እንቋደሳለን። እኔ የማቀርበው ከጦር ሜዳ ውሎ መጽሐፍ የምሽግ ውስጥ ሕይወትን የተመለከተውን ዳርቻ ነው። እጅግ በጣም ጣፋጭ ታሪክ ነው። ዘለግ ቢልም እንደምትታገሱኝ ተስፋ አድርጋለሁ። አብረን እንሁን። የምሽግ ውስጥ ሕይወት። ጠላት በቅርብ ርቀት ይኖራል ብለን ስለምንገምት ወደ ምሽግ መመለሱ እስካልቀረን ድረስ በቀን ስንንቀሳቀስ ጠላት አይቶ ከኋላችን እየተከታተለ ጉዳት ሊያደርስብን ስለሚችል ከመንጋቱ በፊት በጨለማ ተከልለን ወደ ምሽግ መመለሱን መረጥኩ። ወዲያውኑ ከነበረበት ጊዜያዊ መከላከያ ወረዳ ለቀን ወደ 15ኛ ሻለቃ ጦር ሰፈር ሄድን። የሻለቃ አዛዡ የመከላከያ ወረዳችንን እንዴት መያዝ እንደምንፈልግ ጥያቄ አዘል ሀሳብ ከሁለት አማራጭ ጋር አቀረቡልኝ። አንደኛው አማራጭ ለአየር ወለድ ቀጠና ከፍሎ በመስጠት ራሱን ችሎ እንዲከላከል ማድረግ ሲሆን፣ ሁለተኛው አማራጭ ደግሞ አየር ወለድ ከ15ኛ ሻለቃ ጦር ጋር በመደባለቅ በህብረት መከላከል ነው። የሚሻላችሁን እናንተ ምረጡ አሉኝ። የመከላከያ ቀጠና ተከፍሎ ቢሰጠንና የራሳችንን ቀጠና ተረክበን ብንከላከል የምናገኘው ጥቅምና ጉዳትን ማመዛዘን ጀመርኩ። የአየር ወለድ ሰራዊት የመከላከያ ቀጠና ለብቻው ተለይቶ ቢሰጠው በቀጠናው ለሚደርሰው ውድቀትም ሆነ ልማት ማንም በማንም ላይ አያመሃኝም። ጥፋተኛው ተለይቶ ስለሚታወቅ በጥፋቱ ልክ ይጠየቅበታል። በዚህ በኩል በጣም ጥሩ ነው። በሌላ በኩል ደግሞ ከ15ኛ ሻለቃ ተገንጥሎ የመከላከያ ቀጠና ይዞ መስፈሩ ስለ ሻዕቢያ የውጊያ ጸባይ፣ ስለ አካባቢው መሬት ከአየር ወለድ የተሻለ የሚያውቀው 15ኛ ሻለቃ ስለሆነ ከሻዕቢያ ስልት ጋር እስከምንተዋወቅ ድረስ ለተወሰነ ጊዜ ከ15ኛ ሻለቃ ልምድ በመቅሰም አስፈላጊ ያልሆነ መስዋዕትነት ከመክፈል ያድናል። የምንከፍለው መስዋዕትነት ተለዋጭ የሌለው እጅግ ውድ የሆነ የሰው ሕይወት በመሆኑ ያላግባብ መስዋዕትነት መከፈል የለበትም። እዚህ ቦታ በተናጥል መታገል ሳይሆን የህብረት ትግል ነው የሚያዋጣው። አንዱ ክፍል የፈለገውን ያህል ጥንካሬ ቢኖረው ሌላው ክፍል ከተናደ ጥንካሬው ዋጋ አይኖረውም። በጋራ ሆኖ እየተረዳዱ መታገሉ በብዙ ምክንያቶች አማራጭ አልነበረውም። በመጀመሪያ ደረጃ የመከላከያ ወረዳ ወይም ቀጠናችን ከ15ኛ ሻለቃ ተከፍሎ ቢሰጠንና አየር ወለድ አንድ የመከላከያ ቀጠና ተከፍሎ ተሰጥቶት እንዲከላከል ቢደረግ በፓራሹት ከአውሮፕላን ስንወርድ ይዘነው የወረድነው ነገር ቢኖር የውሃ ኮዳ ብቻ ነው። ሌላ ምግብ ማብሰያ ድስት፣ የሻይ ማፍያ ጀበና፣ ቂጣ መጋገሪያ ምጣድ፣ ውሃ መቅጃ ጀሪካን የመሳሰሉ ቁሳቁሶች የሉንም። ያለነኚህ ቁሳቁሶች ናቅፋ አካባቢ መኖር በጣም ከባድ ነው የሚሆነው። ለመኖር የ15ኛ ሻለቃ ጦር ድጋፍ ያስፈልገናል። 15ኛ ሻለቃ ደግሞ ከራሱ ተርፎት ከፍሎ የሚሰጠን የማብሰያ ዕቃ የለውም። ስለዚህ ከ15ኛ ሻለቃ ጦር ጋር ተቀላቅሎ በህብረት መታገሉ፣ የ15ኛ ሻለቃ ጦር የመከላከል ስልት ልምድ መቅሰሙ፣ በሰላም ጊዜ ያከማቹትን ቀለብና የማብሰያ መገልገያ ቁሳቁሶችን መጋራቱ አማራጭ እንደሌለው በማረጋገጥ በህብረት መከላከሉን መርጬዋለሁ። የ15ኛ ሻለቃ ጦር ናቅፋ ላይ በመከላከያነት የያዘው ወረዳ የተለያዩ ገጾች ነበሩት። የ15ኛ ሻለቃ መከላከያ ወረዳ የተመሰረተው ከናቅፋ ከተማ በስተደቡብ አቅጣጫ የሻለቃ ጠቅላይ ጦር ሰፈር መሃል በማድረግ ከጠቅላይ ሰፈሩ ዙሪያ በግምት በ300 ሜትር እስከ 500 ሜትር ርቀት በስምንት ቦታዎች ላይ ነው። በጦሩ ቁጥጥር ስር የሚገኘው የመሬት አቀማመጥ ደግሞ እንደሚከተለው ነው። በስተ ምስራቅ አቅጣጫ የሚገኘው መከላከያ ወረዳ በአካባቢው በቅርብ ርቀት ከሚገኙ መሬቶች የተሻለ ከፍታ ባለው መሬት ላይ የተመሰረተ በመሆኑ ከፊት ለፊቱ በቀን የሚንቀሳቀስ ጠላት በቅርብ ርቀት ለመቆጣጠር አመቺነት አለው። ነገር ግን በምዕራብ አቅጣጫ በመካከለኛው ርቀት ላይ የሚገኝ ከሰሜን ወደ ደቡብ የተዘረጋው ሰንሰለታማ ተራራ ይገኛል። እዚህ ተራራ ላይ የተቀመጠ የጠላት ግንባር ቀደም ተመልካች ወይም የመድፍ አስተኳሽ የ15ኛ ሻለቃን መከላከያ ይዞታ እያንዳንዱን እንቅስቃሴ እየተቆጣጠረ በከባድ መሳሪያ ለማስደብደብ አመች ነው። ከሰሜን ወደ ደቡብ ከተዘረጋው ሰንሰለታማ ተራራ ስርና በ15ኛ ሻለቃ መከላከያ ወረዳ መካከል በክረምት የጎርፍ ውሃ የተሸረሸረ፣ ከቀላል መሳሪያ ተኩስ የሚከላከል ሰፊና ጥልቀት ያለው በአሸዋ የተሞላ ደረቅ ወንዝ ይገኛል። ይህ ደረቅ ወንዝ ከአየርና ከመሬት እይታ እየከለለ ለሻዕቢያ ዋና መተላለፊያ መንገድ ሆኖታል። በስተሰሜን ከናቅፋ ከተማ ግርጌ ወይም ደቡብ ከደረቅ ወንዝ የተገነጠለ ሌላ አነስተኛ ጥልቀት ያለው አሸዋማ ደረቅ ወንዝ አለ። ይህ ደረቅ ወንዝ የሻለቃውን ጠቅላይ ሰፈር ወደ ምስራቅና ሰሜን በመተው የፖሊስ ሰፈርን ወደ ደቡብ በማድረግ በሁለቱ መካከል ሰንጥቆ ያልፋል። ከሻለቃው ጠቅላይ ሰፈር በስተ ምስራቅ በግምት 500 ሜትር ርቀት ላይ የ15ኛ ሻለቃ የአንደኛ ሻምበል መከላከያ ወረዳ ይገኛል። የአንደኛ ሻምበል መከላከያ ወረዳ ደግሞ ወታደራዊ መሬት ላይ የተመሰረተ አልነበረም። በዙሪያው የሚገኙ መሬቶች ከመከላከያ ወረዳው በመጠነኛ ግድለት እያደጉ ስለሚሄዱ ዝቅተኛ ቦታ ላይ እንዲያርፍ አድርጎታል። ከበስተጀርባው ከአንደኛ ሻምበል መከላከያ ወረዳ ምስራቅ አቅጣጫ የሚገኘው የናቅፋ ተረተር ነው። ከተረተሩ በስተ ምስራቅ የሚገኙ ወረዳዎች የሁለተኛ ሻምበልን ይዞታና የናቅፋ ከተማን ጭምር ስለሚገዛ ጠላት ተረተሩ ላይ ሆኖ ሁሉንም በቀላሉ ይቆጣጠራል። ከሻለቃው ጠቅላይ ሰፈር ሰሜን በቅርብ ርቀት ላይ አራተኛ ሻምበል ወይም የከባድ መሳሪያ ሻምበል ሰፍሮ ይገኛል። በአቋም አንድ እግረኛ ሻምበል ከ120 እስከ 150 የሰው ኃይል ይኖረዋል። ለ2 ወር በተደጋጋሚ በተደረጉ ፍልሚያዎች የሞቱት፣ በከባድ ሁኔታ ቆስለው ከውጊያ ውጭ የሆኑና በልዩ ሕመም ለሕክምና ወደ አስመራና ከረን ሄደው ባልተመለሱት አባላት ምክንያት የእያንዳንዱ ሻምበል የሰው ኃይል በአሁኑ ጊዜ በአንድ ሻምበል ውስጥ ለውጊያ ብቁ የሆነ ምሽግ ውስጥ ገብቶ መዋጋት የሚችል ከ50 ሰው በላይ የለም። ከዚህ ውስጥም በየቀኑ በሞትና በቁሳቁስ ይቀነሳል። መከላከያ ወረዳው የተያዘው ባነስተኛ የሰው ኃይል ነው። አንድ ሰው በሞት ወይም በመቁሰል ከውጊያ ውጪ ቢሆን በመከላከያ ይዞታ ላይ የሚፈጠረው ክፍተትና ጫና በጣም የሰፋ ይሆናል። ሁሉም መከላከያ ወረዳዎች ጠቀሜታቸው እኩል ስለሆነ አንዱን ክፍት ትቶ ሌላውን ማጠናከር የሚቻል አይደለም። ስለዚህ የአየር ወለድ አንደኛ የመቶ ከ15ኛ ሻለቃ ሁለተኛ ሻምበል ጋርና ሁለተኛ የመቶ ደግሞ ከአንደኛ ሻምበል ጋር ተቀላቅሎ ክፍት ቦታዎችን በማጠናከር እንዲከላከሉ ተመደቡ። በቀን 22 ሁለተኛ ወር 1969 ዓመተ ምህረት በተደረገው የፓራሹት ዝላይና ቀኑን ሙሉ ባደረግነው ከባድ ውጊያ ይደርሳል ተብሎ ከተጠበቀው ጉዳት የደረሰው 10% ብቻ ነበር። አንድ የአየር ወለድ አባል አየር ላይ እንዳለ ተመቶ ሲሞት፣ ሁለተኛው ደግሞ መሬት ከደረሰ በኋላ ውጊያ ላይ ሞተ። ሌሎች ስድስት ሰዎችም ቆስለዋል። ከ15ኛ ሻለቃ ደግሞ አራት ሰው ሲሞት 20 ሰው ቆስሏል። ከሻዕቢያ ደግሞ ሬሳው የተቆረጠው 45 ሲሆን ከአስመራ በተላከልን መረጃ መሰረት ከ150 በላይም ቆስለውበታል። በርካታ ከባድና ቀላል መሳሪያዎች ተማርከዋል። በጣም ጠቃሚ የሆኑ ወታደራዊ መሬቶች በወገን ቁጥጥር ስር ውለዋል። ብዙ መስዋዕትነት ከፍለን ከጠላት አስለቅቀን የያዝናቸውን ወታደራዊ ጠቀሜታ ያላቸው መሬቶችና በተለይ ደግሞ ብቸኛ ድርጅታዊ ድጋፍ ማቅረቢያ የሆነውን አየር ማረፊያ ሜዳ ለቆ ወደ 15ኛ ሻለቃ መከላከያ ምሽግ ውስጥ መግባት ማለት ለወገን ታላቅ ውድቀት ነበር። ጠላት ብዙ መስዋዕትነት ከፍሎ ማግኘት የማይችለውን ገዢ መሬቶች በነፃ ሰጠነው። በስጦታ መልክ የሰጠነው መሬቶች ከስር ከስራችን ተከትሎ በቁጥጥሩ ስር ለማድረግ አፍታም አልፈጀበትም። ሌሊቱኑ ወደ ቀድሞ ምሽጉ ተመለሰና ምሽጉን ይበልጥ ማጠናከር ጀመረ። የአየር ወለድ ሰራዊት በባህሪው ምሽግ ቆፍሮ የመከላከል ውጊያ የሚያራምድ ጦር አይደለም። በአደረጃጀቱም ሆነ በሙያው የሚሰጠው ግዳጅ የማጥቃት ውጊያ ነው። አንድን ግብ አጥቅቶ ሲይዝ የያዘውን ግብ ለእግረኛ በማስረከብ ለሚቀጥለው ግዳጅ ዝግጅት ማድረግ ነው። በዓለም አቀፍ ደረጃም ቢሆን አየር ወለድ የመከላከል ግዳጅ አይሰጠውም። በሁኔታዎች አስገዳጅነት የመከላከል ግዳጅ የሚሰጠው ከሆነ በጣም ለአጭር ጊዜ ብቻ ነው። አየር ወለድ ጦር እስከ ዛሬ ድረስ የተለመደው ተንቀሳቅሶ ማጥቃት በመሆኑ በቀን 23 9ኛ ወር 1969 ዓ.ም ከመከላከያ ወረዳው በቀን እንዳይንቀሳቀስ ትዕዛዝ ቢሰጠውም ተግባራዊ ሊያደርገው አልቻለም። በ15ኛ ሻለቃ ጦር የተዘጋጀው ምሽግ ጊዜያዊ ምሽግ እንጂ ከባድ መሳሪያ ተኩስ የሚያድን ጠንካራ ምሽግ አልነበረም። የሞርታር ሼል በቀላሉ ደርምሶ ምሽግ ውስጥ በመግባት ጉዳት ያደርስብን ጀመር። መገናኛ ቦይ ስለነበረው አንድ ወታደር ከሚቀጥለው ምሽግ የሚፈልገውን ነገር ለማግኘት ቢፈልግ ከምሽግ ወጥቶ መሄድ ይኖርበታል። በቀን ወደ መጸዳጃ ለመሄድ ከጠላት እይታ የሚከልል ቦይ ስለተቆፈረ ከምሽግ ወጥቶ ሜዳ ሜዳውን ነው የሚሄደው። በአጠቃላይ የምሽግ ዝግጅቱ የተሟላ አልነበረም። ብዙ የሚጎድሉት ነገሮች ነበሩበት። ሻዕቢያ የምሽጉ ዝግጅት ጥንካሬ እንደሌለውና የአየር ወለድን ጦር ቅብጥብጥነት ጥሩ አድርጎ አስተውሎታል። ለእያንዳንዱ ምሽግ ፉካ ወይም መታኮሻ መስኮት፣ ወደ መጸዳጃ መሄጃ መንገድ፣ ወደ ውሃ መቅጃ መሄጃ መንገዶችና ውሃ መቅጃ ቦታዎች ላይ በአጠቃላይ እንቅስቃሴ ይዘወተርባቸዋል ብሎ በገመታቸው ቦታዎች ሁሉ መሳሪያ ደግኖ ለአንዲት ሰከንድ እንኳን አይናቸውን ከኢላማቸው የማይነቅሉ መተሬ ተኳሾች መድቦ የጦራችንን እንቅስቃሴ ምሽግ ውስጥ ሆኖ የመቆጣጠሪያ ዘዴ ፈጠረ። የወገን ጦር ለሽፍታ ምሽግ ውስጥ ታፍኜ አልቀመጥም በማለት የተሰጠውን መመሪያ በመጣስ ይንቀሳቀስ ጀመር። ሻዕቢያም የሚንቀሳቀሰውን ሰው እየጠበቀ በጥይት መልቀም ያዘ። በአየር ወለድ በኩል በቀን 22 ሁለተኛ ወር 1969 ዓ.ም ከአውሮፕላን በፓራሹት ዘለን ቀኑን ሙሉ ስንዋጋም ውለን ከደረሰብን የሞትና የመቁሰል አደጋ በቀን 23 02 69 ዓ.ም ምሽግ ውስጥ ሆነን የደረሰብን ጉዳት በለጠ። በዚህ አይነት ከቀጠለ በአጭር ጊዜ ውስጥ ለውጊያ ብቁ የሆነ ተዋጊ የአየር ወለድ አባል እንደማይኖር ተገነዘብኩ። ማታውኑ በእያንዳንዱ ምሽግ እየተዘዋወርኩኝ ጦር የተሰጠውን መመሪያ ተግባራዊ እንዲያደርግ፣ ለስነ ስርዓት ተገዢ እንዲሆን በመምከር ምሽግ የማጠናከር ስራ በአስቸኳይ እንዲጀመር፣ የቀን እንቅስቃሴም እንዲቆም ከዚህ የሚከተለውን ትምህርትና ማስጠንቀቂያ ሰጠሁኝ። እያንዳንዱ ምሽግ በጠላት መተሬ ተኳሾች መሳሪያና በሞርታር የተመዘገበ ስለሆነ መመሪያ ጥሶ አላስፈላጊውን እንቅስቃሴ በማድረግ ሕይወትን ማጣት ወይም መቁሰል ጀግንነት አለመሆኑን፣ ምሽግ ለማዘጋጀት ደግሞ ዶማና አካፋ የለም የሚል ምክንያት መፍጠር እንደማይጠቅም፣ በሹል እንጨት እንኳን ቢሆን ተጠቅሞ ምሽግ በማዘጋጀት ሕይወቱን ለማትረፍ እያንዳንዱ ሰው መጣር እንዳለበት በማሳመን ሊነጋጋ ሲል ወደ ሻለቃ ጠቅላይ ሰፈር ተመለስኩ። በቀን 24 ሁለተኛ ወር 1969 ዓ.ም ደግሞ የጦሩ የቀን እንቅስቃሴ በመቀነሱ ሙሉ በሙሉ ከሞትና ከቁስለኛው ነፃ ባይሆንም መጠኑ ግን በጣም ቀንሶ ነበረ። አብዛኛው ጉዳት የደረሰው ከሞርታር ፍንጣሪ እንጂ ከምሽግ ውጭ ወጥቶ ከቦታ ቦታ በቀን በመንቀሳቀስ በመተሬ ተኳሽ ተመትቶ የሞተ አንድ ሰው ብቻ ነበር። በዚህ ዕለት ምሽት ላይ የተለመደውን ትምህርትና መመሪያ ለመስጠትና ለመንቀሳቀስ ወደ ሁለተኛ ሻምበል መከላከያ ቀጠና አመራሁ። ለጦሩ ቅስቀሳ በማድረግ ላይ እንዳለሁ በሁሉም የጥበቃ ቦታችን ላይ የሞርታር፣ የላውንቸር፣ የመትረየስና የቀላል መትረየስ ተኩስ በአንድ ጊዜ ተከፈተ። በጣም የጋለ ተኩስ ነበር። ለማጥቃት ቅድመ ዝግጅት መሆኑን ገመትኩኝ። ከቦታ ቦታ የምንንቀሳቀሰው ሬዲዮን ይዤ ስለሆነ በሁሉም አቅጣጫ ላለው ጦር አስፈላጊውን ጥንቃቄ እንዲያደርጉ ማስጠንቀቂያ ሰጠሁ። እኔ ባለሁበት አካባቢ ያለው ጦር ደግሞ ጠላት ካላየ በስተቀር ምንም አይነት የተኩስ መልስ እንዳይሰጥ አስጠነቀቅኩ። ሁኔታውን ምሽግ ውስጥ ሆኖ በጸጥታ እንዲከታተል፣ ለመግደል ወይም ለማቁሰል እርግጠኛ ካልሆነ የመሳሪያውን ምላጭ እንዳይስብና ያለበትን ቦታ ለጠላት እንዳያጋልጥም መመሪያ ሰጠሁ። በጠራ ሰማይ ላይ ግማሽ ጨረቃ ትታያለች። እስከ 50 ሜትር ድረስ ያለውን ርቀት የጨረቃው ብርሃን በጥሩ ሁኔታ ማንኛውንም እንቅስቃሴ ማሳየት ማየት ያስችላል። የሞርታር፣ የላውንቸርና የቀላል መሳሪያ ተኩስ ለተወሰነ ጊዜ ከጠላት በኩል በከፍተኛ ደረጃ ቀጠለ። በወገን በኩል ግን አንዲትም ጥይት ወደ ጠላት ተተኩሳ አልፈነዳችም። ጦሩ የጠላትን መቃረብ በጸጥታና በትዕግስት እያዳመጠ በመጠባበቅ ላይ ይገኛል። ከሻዕቢያ በኩል እስካሁን ይደረግ የነበረው ተኩስ የጠላት አጥቂው ጦር ወደ ግብ መቃረቢያ እስከሚደርስ የሚደረግለት የማደናገሪያ ተኩስ መሆኑን አውቀነዋል። አጥቂው ጦር ገና ጨበጣ መስመር ላይ ሲደርስ የሞርታር ተኩስ ሲቆምና የእጅ ቦምብ ውርወራ ይጀመራል። የእጅ ቦምብ መወርወር እስከሚጀመር አሁንም በትዕግስት እንዲጠባበቁ አስጠነቀቅኳቸው። ጠላት ጨበጣ እስከሚሰነዝር ድረስ በየራሳችሁ የተኩስ ቀጠና የጠላትን እንቅስቃሴ ከጠላት መሳሪያ አፈሙዝ በሚወጣ ብርሃን በማየት አነጣጥራችሁ ለመተኮስ ተግታችሁ ተጠባበቁ አልኩኝ። ጠላት በቀጠናችሁ ከታየ መትቶ ለማስቀረት እርግጠኛ ከሆናችሁ ብቻ ያለ ተጨማሪ ትዕዛዝ ተኩሱና አስቀሩ። ለአንድ ጠላት ሁለት ሰው እንዳይተኩስ፣ በአንድ ጥይት አንድ ጠላት ማስቀረት መቻል አለብን የሚል ቃል ኪዳናችን እንዲከበር አደራ ጭምር ለጦሩ መልእክት አስተላለፍኩ። ከጥቂት ደቂቃዎች በኋላ የእጅ ቦምብ መወንጨፍ ጀመረ። የእጅ ቦምብ ውርወራው ሻዕቢያ ለማጥቃት ቆርጦ መምጣቱን ማረጋገጫ ምልክት ነበር። ሻዕቢያ አከታትሎ የእጅ ቦምብ እየወረወረ የቀላል መሳሪያ ተኩስ እየተኮሰ ወደ ምሽጋችን ዘሎ ለመግባት ይርመሰመስ ጀመር። ወዲያው ተኩስ ክፈት የሚል ትዕዛዝ ሰጠሁ። ጦሩ እያነጣጠረ ሲተኩስ የሰው ልጅ እንደ ቅጠል ሲረግፍ ይታያል። የሻዕቢያ አመራር ሰጪዎች ከጀርባ ሆነው አይዞህ ግባ በለው ግባ የሚል ትዕዛዝ ሲሰጡ ይሰማል። የወገን ጦር ተኩስ አልፎ ወደ ምሽግ የሚዘልቅ አንድም የሻዕቢያ ወታደር አልተገኘም። የመጀመሪያ ረድፍ ላይ የተሰለፈው የሻዕቢያ ሰራዊት ወገን በተረጋጋ መንፈስ በቆራጥነትና በጀግንነት አልሞና አነጣጥሮ በሚተኩሰው ጥይት የወደቀው ወድቆ በአጋጣሚ በሕይወት የተረፈው ግንባሩን አጥፎ ወደ መጣበት ደሙን እየዘራ ተመለሰ። ሁለተኛው ረድፍ ተተካ። እሱም ተመሳሳይ ዕጣ ገጠመው። ሻዕቢያ ካለው ጸባይ ሽንፈትን አሜን ብሎ መቀበል አይዋጥለትም። ትምክተኛ ነው። ማጥቃቱን በተደጋጋሚ ሞከረው። ውጤቱ በሰው ሕይወትና በንብረት ላይ በሻዕቢያ የውጊያ ታሪክ ውስጥ ከዚያን በፊት ታይቶና ተሰምቶ የማይታወቅ ሽንፈት እንዲደርስበት አደረገ። ጎህ ሲቀድ ተዋጊ አውሮፕላኖች ድጋፍ ለመስጠት ስለሚመጡ ኪሳራው ይበልጥ የከፋ ስለሚሆንበት የሞተና የቆሰለውን ጥሎ እንዲያፈገፍግ ተገደደ። ከሻዕቢያ ጋር የሁለተኛ ዙር ትውውቃችን በዚህ ተጠናቀቀ። እኔም ስለነጋብኝ ወደ ጠቅላይ ሰፈሬ መመለስ ስላልቻልኩ ከሁለተኛ የመቶ ጋር ምሽግ ስናጠናክር ዋልን። የጠላት መተሬ ተኳሾች በምሽጋችን አካባቢ አሞራ በሰማይ ሲበር ጥላውን አጥልቶ ካዩ ሰው እየመሰላቸው ይተኩሱ ጀመር። የሞርታር ተኩስ ቀኑን በሙሉ ፋታ አልሰጥም አለን። 50 ካሊበር መትረየስ የተሰራው ለአየር መቃወሚያ ነበር። ሻዕቢያ ግን የሰው እንቅስቃሴ አየው ብሎ 50 ካሊበር መትረየስ ወደ ምሽጋችን ደጋግሞ ይተኩሳል። የ50 ካሊበር ከባድ መትረየስ ከመታም ብትንትኑን ነው የሚያወጣው። ድምፁ ደግሞ በጣም ደረቅና አሸባሪ ነው። ተዋጊ ጀቶች ድምፃቸው ገና ከሩቅ ሲሰማ ሸለቆ ውስጥ ተደብቀው ሲተኩሱ የነበሩ የሻዕቢያ አየር መቃወሚያ መሳሪያዎች በስተቀር ያ ቀኑን ሙሉ ሲያጓራብን የሚውለው የጠላት መሳሪያ ሁሉ የት እንደሚገባ አይታወቅም። ከአውሮፕላን ድምፅ በስተቀር ሌላ ድምፅ አይሰማም። አካባቢው ጸጥ ይላል። አንድ አውሮፕላን ሞልቶት ከመጣ ነዳጅ ስንት ደቂቃ በናቅፋ አየር ላይ ያንዣበበ መቆየት እንደሚያስችለው፣ ጭኖት የመጣ ቦምብና የመትረየስ ጥይት ለመጨረስ ስንት ጊዜ dive ገብቶ እንደሚወጣ ሻዕቢያዎች ከልምድ ጠንቅቀው ያውቃሉ። የመጨረሻው ዙር ላይ ተዋጊ አውሮፕላኑ dive ገብቶ ተኩሶ ሳይጨርስ የሻዕቢያ መተሬ ተኳሽና ሞርታር ተኳሾች ከተደበቁበት ምሽግ አንገታቸውን ቀና አድርገው ከሁሉም አቅጣጫ ይተኩሳሉ። መልእክቱ ምን እንደሆነ ይገባናል። አውሮፕላናችሁ ዝም ብሎ ቦምብና ጥይት ረጭቶ ሄደ እንጂ እኛ ላይ ምንም ጉዳት አላደረሰብንም፣ ይኸው ተመልከቱን፣ በሕይወት አለን ለማለት ነው። በወገን በኩል እንቅስቃሴ ማድረግ የሚቻለው ሲመሽ ጠብቆ ጨለማን ተገን በማድረግ ነው። እኔና መገናኛ ሰራተኛዬ ጨለማው ትንሽ ላይን ያዝ ማድረግ ሲጀምር ወደ ጦር ሰፈራችን ጉዞ ጀመርን። የወገን ጦር ከተለያየ ቀጠና ጀሪካን ተሸክሞ ከጉድጓድ ውሃ ለመቅዳት ይጎርፋል። ወደ መጸዳጃ መሄድ የሚቻለው ሲመሽ ብቻ ስለሆነ ወደ መጸዳጃ የሚሄደው ሰው ቁጥር ቀላል አይደለም። የሞተ ለመቅበሪያ ጉድጓድ ለመቆፈር ወደ ቀብር ቦታ የሚሄድም አለ። ቁስለኛ በራሱ መንቀሳቀስ የሚችል ከሆነ በራሱ፣ በራሱ መንቀሳቀስ የማይችል ከሆነ ደግሞ በጓደኞቹ ሸክም ሕክምና ወደሚያገኝበት ወደ ሻለቃ ጠቅላይ ሰፈር የሚወሰድበትም ሰዓት ሲመሽ ነው። አንድን ቁስለኛ ወደ ሕክምና ቦታ አድርሶ ለመመለስ አራትና አምስት ሰው ያስፈልጋል። የመቶ መሪዎች ለሰራዊታቸው ቀለብ ከሻለቃ ጠቅላይ ሰፈር የሚወስዱት ሲመሽ ብቻ ነው። ሁሉም ነገር የሚፈጸመው ጨለማን ተገን አድርጎ ነው። የሩቅ ርቀት መገናኛ ሬዲዮ ያለው ሻለቃው ጠቅላይ ሰፈር ስለሆነ መገናኛ ሰራተኞች ከተፈቀደላቸው የግንኙነት ቀጠና ውጪ ግንኙነት ማድረግ እንደማይችሉ በሕግ የተከለከለ ቢሆንም፣ ሕጉን በመጣስ በመላ ሀገሪቱ የሚገኙ የሰራዊቱ የሩቅ ርቀት ሬዲዮኖች ጋር ግንኙነት በመፍጠር በምስራቅ፣ በደቡብ፣ በምዕራብና በሰሜን ስለተፈጠሩ አስደሳችም ሆነ አሳዛኝ ሁኔታዎች መረጃ ሲለቃቅሙ ይውላሉ። ከመገናኛ ሰራተኛው ቅርበት ያላቸው ሰዎች መገናኛ ሰራተኛው ቀን የሰበሰበውን መረጃ ለመጋራት ሲሉ ልዩ ልዩ ምክንያት ፈጥረው ወደ ጠቅላይ ሰፈር የሚመጡት ቁጥራቸው ቀላል አይደሉም። በዚህ አይነት በተለያዩ ምክንያቶች ወደ ሻለቃው ጠቅላይ ሰፈር ይመጣሉ። ከምሽግ ወጥቶ የተበተነው ጦር ሲታይ ምሽግ ውስጥ ሰው የቀረ አይመስልም። ጠላት የምናደርገውን ስርዓት የለሽና ቅጥ ያጣ እንቅስቃሴ ቢያውቅ ኖሮ በሁኔታው ተጠቅሞ ማጥቃት ቢሰነዝር መከላከያችን ሰብሮ በመግባት ለመደምሰስ ምንም የሚያግደው ነገር አልነበረም። ከአየር ወለድ ጦር አዛዥነቴ በተጨማሪ እንደ ምክትል አዛዥና የዘመቻ መኮንን ሆኜ ሻለቃ አዛዡን መርዳት ነበረብኝ። ለሻለቃ አዛዡ ሲመሽ ጦር የሚያደርገው እንቅስቃሴ አደገኛ መሆኑን በማስረዳት በአስቸኳይ መፍትሄ መፈለግ እንዳለብን ነገርኳቸው። እንዴት ይደረግ ትላለህ አሉኝ። ነገ ጠዋት ዝርዝሩን ሰርቼ አቀርባለሁ አልኳቸው። መልካም ነው አሉኝ። ማታ የተመለስኩትንና ሰሞኑን ከቦታ ቦታ ተዘዋውሬ ያስተዋልኩትን አንድ ተከላካይ ጦር ምሽግ ውስጥ ምን ማድረግ እንደሚገባው ከዚህ የሚከተለውን በጽሁፍ አሰፈርኩ ይላል። አንድ ገጽ ነው የቀረው። እሺ፣ እንደ ሁኔታው ነው የምንሆነው። አንድ ገጽ ይቀረዋል። ያው እናንተም ታነቡታላችሁ። አመሰግናለሁ።
ጋዜጠኛ ሶዶ ለማን ከልብ አመሰግናለሁ። ከወልቂጤ ኤፍኤም መነሻውን አድርጎ ፋና ብሮድካስቲንግ ኮርፖሬት፣ ኢቲቪና በሌሎች የሀገራችን የተለያዩ ሚዲያዎችን በጋዜጠኝነት ሰርቷል። በአሁኑ ሰዓት ጋዜጠኝነቱ እንደተጠበቀ ሆኖ በንብ ኢንተርናሽናል ባንክ የሕዝብ ግንኙነት በኃላፊነት ያገለግላል። አሁን የሰማችሁት ታሪክ ልቦለድ አይደለም፣ እውነተኛ ታሪክ ነው። በቦታው ደግሞ ማን ነበረ? ብርጋዴር ጀነራል ተስፋዬ ቆቴ ወይም ሀብተ ማርያም ነበሩ። ክብር ለኢትዮጵያ ሰራዊት ይሁን። ሞቅ ያለ ጭብጨባ ለኢትዮጵያ ሰራዊት ስጡ።